የት አለ ጫት ትቅማለህ ትላለህ። እሁድ ነው። አልሐምዱሊላህ መኪና አላጣውም፣ ገንዘብም አላጣው። ወጥቼ አልቅምም። ታዲያ ደብረ ዘይት ምናምን ምናምን ሄጄ እንደዚህ አይደል የሚቃመው መንገድ መኪና ውስጥ ተቀምጠህ ነው። አንድ ምክር ልምከራችሁ፣ ሳያልፍላችሁ አትቃሙ። እኛ ገና መስራት ያለብን እድሜ ላይ ነን። ወላሂ ምሬ ነው። ትናንትና አሁን እንትን ሄጄ ቦሌ ነው አካባቢ የምውለው እና ትናንትና ወላሂ 6 ሰዓት ምናምን እዛ አካባቢ ነበርኩ። እኔ አመሻለሁ እና ለምን እንደማናደርግ አልገባኝም። ኢትዮጵያ ሀገራችን ለምን እንደማታድግ። በእኛ እድሜ ያሉ ወጣቶች እንዳለ መጠጥ ቤት ናቸው፣ ክለብ፣ ወላሂ ስካር ላይ ናቸው። ለካ በሚሰራበት እድሜ እየተሰከረ ነው በምናረፍበት እድሜ አፈር የምንበላው። Anyways እና ራሳችን ዞር ብላችሁ የምንሰራበት እድሜ ላይ መቃም፣ መጠጣት። Anyways እኔ ግን ትመቸኛል። Thank you so much። አንዴ ስንት ነው? ሳፍቅርሽ ራሴን አልወድም ወማሻለከና ሁሉም ነገር ያሳካል። አሚን። Block ሬድዋን እንዴ ምን አድርገህ ነው? አንድ ነገር ብታደርግ ነው ማድረግ። እሺ የእኛ መከሪ ሹፈት ነው እያሾፍክብኝ ነው። እህቴ ልዳር መኪናህን ዳረኝ። ይህ መኪና የታሪኬ ነው። በእናትህ እህትህን አይደለም ዘር ማንዘርን ብሰጠኝ።
የአይጥና የበረሮ መድኃኒት ሰራው ብሎ በቤት ውስጥ ብሎ አሳያቸው ማለት ነው። Comment ላይ በአንዴ ነው ወይስ እያሳበደ ነው የሚገላቸው?
እዚህ የተዘገበ ድረስ እና መጠጥ ቤት ክለብ ውስጥ በዝቷል። ወጣት ወላሂ በጣም በዝቷል፣ በዝቷል፣ በዝቷል። መጠጣት፣ መስከርና ከሴት ጋር መተኛት የሚያስደስተው ትውልድ በጣም በዝቷል። ያችን ልጅ ዳረ ልገላግልህ። ማናት ያችን ልጅ? ያችን ልጅም ብለህ እንድጠራት አልፈልግም። ማናት ያችን ልጅ? ወንድሜ ጀግና ሰው ነው። በጣም ትዕግስት። እሺ እንደዛ አደርጋለሁ። ያለ ወሬ ትወዳለህ? መነበብ ያለበት comment። ያ አላህ ወሬ ትወዳለህ? እስቲ ቁም ነገር ስራ። የኔን follower አሳድግ፣ እኔ ለሌሎችም ኢንሻአላህ። አባሽ ሰቨን መስልጥኛ ሁሌም አንዴ block ላድርግ። ቆይ ላውራ አንዴ የገባሁት እና በነፃነቴ ላይ የምትረማመደው ላውራ እንዴ ወዳጆች ላውራ፣ እዚህ ያደረሱኝን ሰዎች ላውራ እንዴ የገባሁት። ሰላም ከየት ምን ግጣባውስ ምንድን ነው? ኢሳም my big brother፣ እኔ ላግባ በአላህ ምን አለሽ ነው አሁን? ምን ትሆኝልኛለሽ? ምን ሆንሻል? መቼ ነው ምራ የምንሄደው? አላህ ሲወፍቀን መጠራት ይፈልጋል እኮ። ዝም ብሎ ምራ ማድረግ አለ መሰለህ። አሁን ወንጀል ይበስታል እባክህ። ሳባዊት እሺ፣ የኔ ቆንጆ ሂሳብ ልንገርህ፣ ንገሪኝ። ሳፍቅርሽ መግዴና ራሴን አልወድም ክፉ አይንካሽ አንቺ እኔ ከፊት ልቅደም። አክሲዮን አለኝ ሽጠው። አክሲዮን አለኝ ምን አለሽ ላልኩሽ ነው እንዴ? የሳም please follow አድርገኝ። መርካቶ ምንድን ነው የሚሰራው? ምንም አልሰራም። እኔ የመርካቶ ሰራ አይደሉም። እሺ ምርጦች፣ መርካቶ እኔ ዘመድም የለኝ ጓደኛም የለኝ። እንኳን ልሰራ ስም ሲያጠፉ ነው መርካቶ ይሰራል የሚሉት። Anyways ምክር ግን ትችላለህ። ማሻአላህ ነፍሴ ኢሳም ሸሮ ሽሮ ከበላ ኧረ ትናንትና በልቻለሁ። መርካቶ ምንድን ነው የምሰራው? እሺ ድጋሚ ነው መሰለኝ። ኢሳም ይህም ድጋሚ ነው። ኢክራም ልቤ ላይ ናት። ኧረ ዩቲዩብ ጠፋ። ኧረ ትናንት ለቀናል። ገብተሽ ኪራ አታዩም ማለት ነው። ዩቲዩብ አተከታተሉ ነው ማለት ነው። ለዛ ነው view የቀነሰው። ማሃ ማሂ በጣም ነው እንዴ ሰራተኛ ያላችሁ ታዛለህ ነው ቤትህ ላይ በጣም የምታዘኝ እ ዶሎ አድርገኝ። መርካቶ ምንድን ነው የሚሰራው? አቡ ባቡጂ ቆይ ባቡጂ ሶስተኛ ላይ ከመጣኝ ይቦልከዋል። ዱዓ አድርግልኝ ሰው አዩሽ ሁሌም ጥቁር መነጽር ምንድን ነው? አይነ ጥላ አለብህ ነው። ጢማ ያደገ ሰምዬ ወይ የሳቢ አሁን እኔ ማግባት እንፈልጉ CV ማስገባት ትችላላችሁ።
አለሜ ሳትጠይቂኝ ሳልሜ።
አለሜ አለሜ።
ቀብራራ ወራህመቱላሂ ወበረካቱህ። ሰላም መብዱማህ ምን አልከኝ? ሰብ እያለው ልጅ እንዴት ነው?
10 መኪኖች ታገኝ።
እኔ ይኸውላችሁ ስለ ጀማ የምታወሩ ሰዎች፣ እኔ ያደግኩትኝ፣ እኔ ተወልጄ የኖርኩት ኮልፌ አጣና ተራ፣ ከዛ በኋላ አብዛኛውን ጊዜ ያሳለፍኩት ወደ መርካቶ አካባቢ፣ የተማርኩት ወደ መሳለሚያ አካባቢ ነው። ያደግኩት መርካቶ ነው የረጅም ጊዜ። ከዛ ለተወሰነ ጊዜ ደግሞ ጓደኞች የነበሩት የፒያሳ ልጆች ናቸው የበኔ አካባቢ። እና እኔ ከነረሙ ጋር ከነ ምናምን ጋር ያስተዋወቁኝ ቲክቶክ ነው።
ውስጥ እግር የሚነካ ታሪክ።
በቃ ቲክቶክ ላይ አወቅኳቸው፣ ቲክቶክ ላይ ፈተዋቸው። Is there any problem?
ውስጥ እግር የሚነካ ታሪክ እየነገርከን ነው።
በቃ ውስጥ እግርህ እኮ አንተ ታጠብ።
የራሴ የቡና መከፍለው አለኝ በዚህ።
አረ ችግር የለም።
አንተ ትከፍልልኛለህ፣ cash ኡ ግን ትቀበለኛለህ።
Cash ኡን ውሃ እንገዛበታለን።
እሺ አለሜ ሳትጠይቂኝ ታምሜ።
የካቲት 23 ትምህርት ቤት ተምሬያለሁ። የችግር ችግር ትምህርት ቤቶች ተምሬያለሁ። ኮልፌ ተምሬያለሁ። እፎይታ ተምሬያለሁ። የማስታውሰው ከስህተቴ ተምሬያለሁ።
ግማሽ ግማሽ ዓመት ላይ ምን ትምህርት ቤት መቀየር?
ወላሂ ምሬ ነው። By the way ቄስ ትምህርት ቤት ተምሬያለሁ። ተካ የሚባል ቄስ ትምህርት ቤት ዳቦ ቆሎና no ቆሎና ዳቦ እየተሰጠ የቄስ ትምህርት በጣም እኮ በድላችሁናል እኮ።
ጭራሽ በዳቦ ቆሎ ነው የተማርከው።
እኛ ሀገር እኮ ሙስሊም ተበድሏል። ሳንፈልግ ታዘምሩን ነበር ህፃን እያለን። ምንድን ነው እንደዚህ ነው? አሁን ይሻላል ደግሞ Islamic ትምህርት ቤቶች እየተከፈቱ ነው። By the way እኔ እየዘመርኩ ነው የተማርኩት። አባታችን ወይ በሰማይ በምድር ሲል ዳቦ ከች ይላል። ያበደ በሞራል ነው ከዛ የምንዘምረው። ግን የሆነም ቀረም at the end of the day ምንድን ነው ዋናው ቁም ነገሩ? ያው ሙስሊም ቤት ስትሆን ትማራለህ ቁርአንን በስርዓቱ። ስለዛ ወዴትም አትሄድም። ቀጥለናል እንግዲህ፣ የምሬ ነው። እስኪ አንድ እጃችሁን አውጡ ሙስሊሞች ሆናችሁ ቄስ ትምህርት ቤት የተማራችሁ። እኔ ቄስ ትምህርት ቤት ነው የተማርኩት።
ጨዋታችን እንደቀጠለ ነው።
ወላሂ አዲሱ መስጊድ አብረን ሰግድ አዲሱ መስጊድ የሚባል ሰፈር ውስጥም እኖራለሁ። አሁንም እዛ ነው ቤተሰቦች ያሉት። ቤተሰብ ይመጣለሁ እኔ።
እዛም ተምሬያለሁ፣
አዲሱ መስጊድ ማለት የሙስሊም መቃብር መስጊድ ማለት ነው።
እዛም ተምሬያለሁ።
ወላሂ ተምሬያለሁ። ኮልፌ ከ1 እስከ 5 ነው እስከ 4 ተምሬያለሁ። ከዛ ከ5 እስከ 8 ነው ምናምን እፎይታ ተምሬያለሁ። ከዛ የካቲት ያጠና አለ እንደዚህ አይነት ሰው የሆንኩ የቆጣባ መቼ ሰፈር ልጅ በአላህ እንዴት አይነት ልጅ ሆንኩኝ? ክሩ
አለሜ ሳትጠይቂኝ
የአጠና ተራ ልጅ ሆነህ ነው በአላህ እንደዚህ አይነት ሰው እንዴት አይነት ሰው ማለት ልትንቅኝ እንዳይሆን በሰፈሬ አልደራደርም። እኔ ሰፈሬ ብዙም ባልኖርበት ማለት ነው በጣም ነው የምወዳቸው። የእኔ የሰፈር ልጆች ምርጥዬ ናቸው። ወላሂ አፈር በልተው የሚያድጉ ሰዎች ናቸው እንዳለ። አንተ ሰለምቴ ነህ። እኔ ሰለምቴ አይደለሁም፣ እናቴ ግን ሰለምቴ ናት። ጸጉርህን ተስተካከል። አዎ በጣም አድጓል፣ ተስተካከላል። አወላይ አልተማርክም? ውይ አልተማርኩም። እንትን የድሃ ልጅ ነበርኩኝ በጣም እኔ። አወላይ የምንማርበት አቅም አልነበረንም። Even ይሄ ጥቁር ሱፍ ነበር የሚያደርጉት የአወላይ ተማሪዎች። እሱን ራሱ የምንገዛበት ብር የለንም። እነ ረሙስ እነ ረሙ አልተማሩም። Okay ስለ ትምህርት ቤት እያወራሁ እነ ረሙስ ይለኛል። እነሱ አልተማሩም።
እንዴ ኧረ ተው ስም አታጥፋ። ተምረዋል ተምረዋል።
ናዝሬት ብትወለድ አሪፍ ነበረ። እኔ አጣና ተራ ኮልፌ አጣና ተራ ነው ተወልጄ ያደግኩት። የአዲስ አበባ ልጅ ነኝ። የአዲስ አበባ ልጅ ነኝ። ግን አዲስ አበባ የት ነው ያልኖርኩት? ኖሬያለሁ ብቻ አሁን እኖርበታለሁ ብዬ በማላስበው ክፍለ ከተማ ውስጥ እገኛለሁ። God bless you። ኢሳም ሰላም ነው አለሁልህ። Price your watch 220 ድርሃም ሲባዛ በ40 ስንት ነው ማለት ነው? 1000 ብር ወይ 2000 ብር ነው። አካል ዓይንሽን ጣል አድርጊብኝ። ረሙ የጠፋ ምን አውቃለሁ እኔ። ዋዋ የረሙ ስም አታጥፋ፣ ከነ ረሙ ጥፋ ስትፈልግ። ይሱ እንዴት ነው አለሁልህ። እሺ ምንድን ነው የምትሰራው? እኔ ምንም አልሰራም። አንተን እያወራሁ ነው። ኡስታዝ እኮ ናቸው እንደነሱ ማሻላ ናቸው። አሁን ለእኛም ተርፏል ወላሂ። እነማን ናቸው? Who is አዎ ነገርኳቸው። አሁን እኔ ተወልጄ እስከ 11 12 ዓመት ድረስ ኮልፌ አጣና ተራ ነው የተወለድኩት የተማርኩት። ከዛ በኋላ የካቲት 23 ተማርኩ። ከዛ በኋላ ወደ መርካቶ ለስራ ሄድኩ። ከዛ በኋላ ወደ ፒያሳ መዋል ጀመርኩ። ከፒያሳ ወደ ቦሌ መዋል ጀመርኩ። ከቦሌ ቤተል ኖሬያለሁ አንድ አመት ከምናምን።
ከቤተል ደግሞ ገርጂ ኖር ያለው 2 አመት ከምናምን፣ almost 2 አመት። አሁን በቃ life ኤ ብቻ ከገርጂ እስከ ቦሌ ባለው area ውስጥ ነው። ከዛ አሁን ደግሞ ኢንሻላህ ወደ ሰሚት ምናምን ነገር እሄዳለሁ፣ አቅዳለኝ ወደ ወይ ቡልቡላ ምናምን፣ በቃ አዲስ አበባ እንኖራለሁ እየዞርኩ። እንዴት ነህ? አለሁ አልሐምዱሊላህ። ስዮ ግን እኮ ባለፈው እኮ ልክ ነች። እሺ ኧረ ቤተል አይሆንም። ቤተል እንኳን አይሆንም። ቤተል አይሆንም። አግብተህ ወልደህ የምትኖርበት ሰፈር እንጂ እንዲህ ለወጣት አይሆንም። Unfollow ላርግህ፣ ቆይ ችግር የለም፣ እኔ block ላርግህ ቀድሜ። አንተ ኢሳም እኮ ነኝ ደንቆሮ ብሎ follow አላክኝ አላደረክኝ። ማንም ወደደኝ ደረጃ የሰጠኝ አያዋርደኝ ነቀፋ ደነቀ ምናምን የሚል ግጥም አለ። ብቻ በኋላ ቀይርልሃለሁ። አውራጄም ሰቃይም አላህ ነው ይላል። ደግሞ ያኛውን ስቅላት አይደለም ብላችሁ ስለላ ነው እንደያዝከው ቡልቡላና ስለላ ሳይሆን እንደዚህ ነው። በቃ እኛ አሁን የአዲስ አበባ ልጆች ችግራችን ምንድነው ታውቃላችሁ? Somewhere እንወለዳለን፣ እዛው በኩል እናድጋለን። ወላሂ መሽከርከር የለም። የክፍለ ሀገር ልጅ mood ነው ይሄ። ብዙ ብዙ ቦታ መኖር። አሁን ለምሳሌ እኔ ብዙ ቦታ መንገድ አላውቅም፣ መንገድ አላውቅም። ኢክራም ስከተል ስከተል ማለት የማላውቀው ሰፈር ገባሁ። ይህ ሰፈር የኢክራም ሰፈር ነው፣ የእኔ ሰፈር አይደለም። ስሜትና ሰማኝ። እሺ ትዕግስት ልስማሽ። በስንት ዓመት ነው ከ family ወጣው? እኔ family ን ማገዝና ማስተዳደር ከጀመርኩኝ በብር ነው፣ በ mental አይደለም። በ14 ዓመት በ15 ዓመት ቢሆን ነው ባልሳሳት፣ ወር ከበዛ 16 ዓመቴ። ከቤት ከወጣሁ ግን ገና ሶስተኛ ዓመቴ አራተኛ ዓመቴ ቢሆን ብቻዬን መኖር ከጀመርኩ። ከኮልፌ ሰዎች ሰው ሰው ከሆነ እኔም እሆናለሁ ማለት ነው። ከኮልፌ ሰው ወጥቶ ሰው ከሆነ፣ ከኮልፌ ተወጥቶ ለምንድን ነው ሰው ማይኮን? ኮልፌ እኮ በጣም ምርጥ ምርጥ ሰዎች አሏት። ብቻ ችግራችሁ አሁን ችግራችንን ልንገራችሁ፣ የኮልፌ ልጆች ሰፈር አይለቃችሁም። ሰፈር ይልቀቃችሁ። የተለያየ ቦታ እየሄድክ መዋል ምናምን ጀምር። አሚን። ገርጂ አሪፍ ነው።